ድነናል፣ እየዳንን ነው፣ እንድናለን ማለት ክርስቶስ ከሞት ተነስቷል፣ እየተነሳ ነው፣ ይነሳል ብሎ ማመን ነው ማለት ነው። What? Yeah, ድነናል፣ እየዳንን ነው፣ እንድናለን ማለት ክርስቶስ ከሞት ተነስቷል፣ እየተነሳ ነው፣ ይነሳል ብሎ ማመን ነው። እንዴት? መቼ መጽሐፍ ቅዱሳችን ላይ ሁለት ነገሮችን ሁላችንም እንስማማባቸዋለን። እነዛ ሁለት ነገሮች ምንድን ናቸው ሲባል አንደኛው የኢየሱስ ክርስቶስ ሞት ሲሆን ሁለተኛው ደግሞ የኢየሱስ ክርስቶስ ትንሣኤ ነው። ሞቱንና ትንሣኤው ላይ መቼም ማንም የሚከራከር የለም፣ 100% እንስማማለን። እነዚህን ግን ሁለቱን ነገሮች ተከትሎ ግን የመጡ ሁለት እንዲሁ real የሆኑ ነገሮች ደግሞ አሉ ማለት ነው። ሁለቱን አለማመን ማለት ሁለቱንም አለማመን ማለት ነው። እነዚህን አምኖ እነዚህን አለማመን ማለት fruitless ወይም ደግሞ ምንም ጥቅም የሌለው senseless ነገር ማለት ነው። መጽሐፍ ቅዱሳችን ግን ሁለቱን ነገሮች ከሁለቱ ነገሮች ጋር አገናኝቶ ነው የሚናገረን ማለት ነው። የመጀመሪያው ሞቱ፣ ከዛ ትንሣኤ። እሺ፣ ሞቱን ከምናችን ጋር ያያይዘዋል? መጽሐፍ ቅዱሳችን በቆላስያስ ምዕራፍ 2 ቁጥር 11 ላይ እንደዚህ ይላል፣ የሥጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ ከእርሱ ጋር ሆናችሁ ደግሞ ተገረዛችሁ፣ በጥምቀትም ከእርሱ ጋር ተቀብራችሁ፣ ነጠላ ሰረዝ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። አራት ነጥብ። እናንተም በበደላችሁና ሥጋችሁንም ባለመገረዝ ሙታን በሆናችሁ ጊዜ፣ ያኔ ማለት ነው፣ ከእርሱ ጋር ሕይወትን ሰጣችሁ። Already የተሰጠ ሕይወት ነው። የተሰጠ ሕይወት ነው። በደላችሁንም ሁሉ ይቅር አላችሁ። ይቺ ነገር ይሰመርባት። በደላችሁንም ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም ምኑን? የዕዳ ጽሕፈቱን እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። ስለዚህ መጽሐፍ ቅዱሳችን የኢየሱስ ክርስቶስን ሞት የሚያገናኘው ከዕዳ መከፈል ጋር ነው ማለት ነው። ከዕዳችንን የሚቃወመንን የእኛን የዕዳ ጽሕፈት ደመሰሰው፣ እሱንም በመስቀል ጠርቆ ከመንገድ አስወግዶታል ማለት ነው። ስለዚህ ሞቱ የሚገናኘው ከዕዳ መከፈል ጋር ነው። አንድ መቀጣት ያለበት ኃጢአትና ኃጢአተኛ ነበረ እና ያ ደግሞ እኛን ነው የሚወክለው ማለት ነው። ያ ቅጣት ነው። ያ ሞት ነው። ሞታችን ተሞተልን ማለት ነው። ያ ቅጣት የተላለፈው እኛ ላይ የነበረው ቅጣት በሙሉ እግዚአብሔር ልጁ ላይ አደረገው ማለት ነው። ይህንን ማመን ማለት ምን ማለት ነው? እንግዲህ ይሄ በጥምቀት ጊዜ የሚደረገው ስነ ስርዓት ወይም ደግሞ ይሄ ceremony ወይም ደግሞ ይሄ symbol ምንድን ነው? ይሄንን ማመን ነው። ልክ ውሃ ውስጥ ስንጠልቅ ከክርስቶስ ጋር ሞቻለሁ ማለት ነው። Okay, just ያንን penalty አብሬው ያንን penalty ወስጃለሁ ማለት ነው። መጽሐፍ ቅዱስ እኮ በጣም እኮ ነው የሚገርመው። እንግዲህ በእምነት ምንም ማድረግ ስለማይቻል ሕግ ተሰጠ፣ አልተቻለም። ጠብቁ ተባለ፣ አልተቻለም። ያልጠበቁ ሰዎች የመቅሰፍት አይነት ወረደባቸው፣ እሱም አልተቻለም። ስለዚህ እግዚአብሔር መዳንን so easy አደረገው። Easy ው በምንድን ነው? በማመን ብቻ። እንግዲህ አንድ ሰው ኢየሱስ ክርስቶስ ቅጣቴን ወስዶልኛል፣ በመስቀል ላይ የኔን ቅጣት ነው እየተቀጣ የነበረው። ያ penalty የኔ ነበረ፣ ያ ቅጣት የኔ ነበረ እና እሱ የኔ ነበረ፣ አሁን ከእሱ ጋር ተቀጥቻለሁ ስንል my God፣ እሱ እነዛን የሚያካክሉ ሚስማሮች በዚህ በእጁ ላይ እየገቡ እግሩ እንደዚህ አጠብቀውት እነዛ ሚስማሮች እየገቡበት እየጮኸ እያመመው ግራ ቢገባው ያ የ33 ዓመት ወጣት ኤሎሄ ኤሎሄ ለማ ሰበቅታኒ እያለ እየተጨነቀ የከፈለውን ነገር እኛ ጋር መጣና በቃ ይህን ብቻ እመኑና በጥምቀት ከእሱ ጋር አዎ ያንን penalty እየተቀበልኩ ነው በሉና እመኑ። My God፣ ደህንነት so easy እኮ ነው። እና ልክ ውሃ ውስጥ ስንገባ እያልን ያለነው ምንድን ነው? ከእሱ ጋር ተቀበርን፣ ሞተናል፣ ተሰቅለናል፣ ተቀብረናል።
እያልን ማለት ነው። ውሃ ውስጥ አንዳንዱን ውሃማ ለብ ያደርጉታል። እንግዲህ በጣም እኮ ምቹ እኮ ነው። ነጫጭ ልብስ ለብሰን ምናምን አይገርምም? እሱ እየተሰቃየ በዛ በጠራራ ፀሐይ፣ እኛ ግን በቃ ይህንን በማመን ብቻ ከእሱ ጋር ያንን መከራውን ወስጃለሁ፣ መስቀል ላይ አብሬው ነበርኩ፣ አሁን ደግሞ አብሬው የተቀበርኩ ነው እያላችሁ እመኑ። መጽሐፍ ቅዱስ ይህንን ነው የሚያስተምረው። አይገርምም? My God። እንደዚህ ይላል 12ኛው ቁጥር ላይ፣ በጥምቀትም ከእሱ ጋር ተቀብራችሁ፣ ተመልከቱ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ፣ ሌላ እኮ ምንም የተጠየቅነው ነገር የለም። በእሱ በማመናችሁ ብቻ ከእሱ ጋር ተነሳችሁ። My God። ስለዚህ ክርስቶስ ሲነሳ አብረን ተነሳን ማለት ነው። ምን ይዘን? የዘላለም ሕይወት ይዘን። ስለዚህ ሁለተኛው የክርስቶስ መነሳት የሚያመለክተው የዘላለም ሕይወትን ማግኘታችንን ወይም ደግሞ መዳናችንን ነው ማለት ነው። ወደ ሌላ ጥቅስ እንሂድ። ሮሜ 6:5 ላይ እንደዚህ ይላል፣ ሞቱን በሚመስል ሞት ከእሱ ጋር ከተባበርን፣ በምን? ቅድም በጥምቀት ብያችኋለሁ። አዎ፣ ከእሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። This is obvious። በቃ ሞቱን በሚመስል ሞት ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር መተባበራችን obvious ነው። Okay፣ እንተባበራለን። ከዛ logic ኡን ያመጣዋል። ምን ይላል? ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእሱ ጋር እንደተሰቀለ እናውቃለን ይልና የሞተ ከኃጢአቱ ጸድቋልና። ከማን ጋር የሞተ? ከክርስቶስ ጋር። በምን የሞተ? በእምነት የሞተ። በእምነት የሞተ ከኃጢአቱ ምን ብሏል? ጸድቋል። Because penalty ው ተከፍሏል። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና። ይሄ ነው እኮ ሃይማኖት። አሁን ችግሩ ምንድን ነው? ድነናል፣ once saved always saved ነው ስንላቸው ይህን ነው አንዱ የምንተራስበት ጥቅስ ይሄ ነው። እንግዲህ ጳውሎስ እኮ ይህንን ነው ያለው። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት፣ ተመልከቱ፣ ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለን። ስለዚህ አንድ አማኝ ከዳነ በእምነት ከሆነ ማለት ነው። በእምነት፣ በክህደት አላልኩም፣ ወይም ደግሞ ባለማመን አላልኩም። ያመነ ከዛ በኋላ የካደ እንዳትሉ። መጀመሪያ የካደ ሰው ሲጀምር ማመኑን በምን እርግጠኛ ነህ? የካደማ ካደ ነው። ያላመነ ያላመነ ነው። ያላመነ ይፈረድበታል ይላል። የካደ ካላመነ አይለይም። አንድ ጊዜ የዳነ አማኝ ክርስቶስ ወደፊት ሞት እንዳይሞት ሞትም ወደፊት እንደማይገዛ ሁሉ አንድ የዳነ አማኝ ወደፊት አይሞትም፣ ሞትም ወደፊት አይገዛውም ማለት ነው። ከዛ ሲያረጋግጥልን ቁጥር 10 ላይ እንደዚህ ይለናል፣ ሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና ክርስቶስ፣ በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁም አሁን ደግሞ ወደኛ ሲያመጣ እንዲሁም ይህንን እምነታችንን ሊያስጥሉ ነው እንግዲህ የሚፈልጉት በትላንት ድካማችን። Okay፣ ይህ የሚያወራው ስለ ዘላለሙ ሞትና ትንሣኤ ነው my friend፣ እንጂ በኋላ ሁላችንም ይሄ ክልትው የምንለውን ህይወት አይደለም። ይሄ እሱ በስጋ የምንሞተውን አይደለም። ይሄ የዘላለሙን ህይወት ነው የሚያወራው። እና ወደኛ ሲያመጣው እንዲሁ እናንተ ደግሞ፣ እንግዲህ ከላይ ምሳሌ ሰጠ፣ ከስር ደግሞ ስለ አንተ ነው አሁን የሚያወራው። እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ፣ ለዛ ለዘላለማዊው ሞት ለሚያስከትለው ለዛ ኃጢአት እንደሞታችሁ፣ ነገር ግን በክርስቶስ ኢየሱስ በጌታችን ሆናችሁ፣ ብቻህን አይቻልም። በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። አሁን መቁጠር ያቃተው የራሱ ችግር ነው። ራሳችሁን ቁጠሩ። ይኸው ነው። ሌላው ደግሞ ትንሣኤውን አሁን ከደህንነታችን ጋር ነው የሚያያይዘው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 ጀምሮ እንደዚህ ይላል። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ከዛ ይልና logic ኳን ከች ያደርጋታል ማለት ነው። Okay፣ ቅድም ስቅለቱ ወይም ሞቱ ከቅጣቴ ጋር እንደሄደው አሁን ደግሞ ትንሣኤው ከመዳኔ ጋር ነው የሚሄደው ማለት ነው። እኔ ካልዳንኩኝ ትንሣኤም የለም፣ አልተነሳም ኢየሱስ።
ኃጢአቴ ይቅር ካልተባለ ኢየሱስ ክርስቶስ አልተሰቀለም ማለት ነው። ስለዚህ ኢየሱስ ክርስቶስ መሰቀሉ ከኃጢአቴ መሻር ጋር ሲገናኝ፣ አሁን ደግሞ ትንሣኤው ደግሞ ከዘላለም ሕይወቴ ወይም ከደህንነቴ ጋር የሚገናኝ ነገር ነው ማለት ነው። እንደዚህ ይላል። Look፣ ትንሣኤ ሙታን የለም እንዴት ይላሉ ካለ በኋላ ትንሣኤ ሙታን እስከሌለ ክርስቶስ አልተነሳማ። ከዛስ ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት። ደግሞም ክርስቶስ አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ይቀጥላል። ሙታን ግን የማይነሱ ከሆነ እርሱንም አላስነሳውማ። አሁን ወደፊት ሙታኖች የማይነሱ ከሆነ እንግዲያውስ እግዚአብሔር ክርስቶስንም አላስነሳውም ማለት ነው። ድብልቅልቁ ነው የሚወጣው። Okay፣ አሁን የዳነ ሰው ይጠፋል፣ የዳነ ሰው ወደፊት ደህንነቱን ያጣል፣ ወይም ደግሞ once saved always saved አይደለም ማለት በቃ already ቀጥታ መጥቶ የክርስቶስን ሞትና ትንሣኤን መካድ ማለት ነው። ከእሱ ጋር ነው የሚያያይዘው። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ፣ ይደግመዋል። ክርስቶስ ካልተነሳ እምነታችሁ ከንቱ ናት። Watch፣ እስካሁን ድረስ በኃጢአታችሁ አላችሁ። የትኛው ኃጢአት ከተባለ ሞት የሚገባው ኃጢአት ማለት ነው። እዚህ ቆላስያስ ምዕራፍ 2 ላይ የተጠቀሰው ቅድም ያነበብኩላችሁ፣ እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ፣ በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። አያችሁ፣ ከእሱ ጋር ሕይወትን ሰጣችሁ። ክርስቶስ ሲነሳ አብሮ ሕይወትን ሰጠን። ስለዚህ እዚህ ጋር በደላችንን ይቅር አለን። ይሄ በደላችን ምንድን ነው? የዘላለም ሞት የሚያስከትለው በደል፣ እሱ በደል ነው ይቅር የተባለው ማለት ነው። ስለዚህ እዚህ አንደኛ ቆሮንቶስ ላይ የሚመጣና ክርስቶስ ካልተነሳማ እስካሁን በበደላችሁ ናችሁ። ስለዚህ እስካሁን ድረስ ሞታችኋል ማለት ነው። Okay፣ የዘላለም ሕይወት የላችሁም ማለት ነው ክርስቶስ ካልተነሳ። አይ የዘላለም ሕይወት አለኝ፣ እንግዲያውስ ክርስቶስ ተነስቷል። ክርስቶስ ስለተነሳ የዘላለም ሕይወት አለኝ። ሮሜ ላይም ያለው ቃል ክርስቶስ ወደፊት እንደማይሞት ሞትም እንደማይገዛው እናውቃለንና፣ ስለዚህ ከእሱ ጋር አብረን ወደፊት እኛም አንድ ጊዜ ከዳንን አንዴ ተነስቷላ እሱ። ስለዚህ አንዴ ከእሱ ጋር አብረን ከተነሳን እሱም እንደማይሞተው እኛም አንሞትም ማለት ነው። እና እዚህ ጋር ክርስቶስ ካልተነሳ እስካሁን ድረስ በኃጢአታችሁ አላችሁ ማለት ነው። Okay፣ ከየትኛው ኃጢአት ማለት ነው? ይሄ አሁን እዚህ ከዳንን በኋላ የምንሰራውን ኃጢአት ነው? No, no, no፣ ይሄኛው ኃጢአት አይደለም። ያ ታላቁን መዳን ያገኘንበት ኃጢአት፣ ከዘላለም ሞት የተረፍንበት ኃጢአት፣ በመስቀል ላይ ዕዳው የተከፈለበት ያ ኃጢአት ማለት ነው። ስለዚህ ደህንነት ስንት ጊዜ ነው? አንድ ጊዜ ብቻ ነው። ስለዚህ ወደ ተነሳንበት ነጥብ ስንመጣ ድኛለሁ፣ እየዳንኩ ነው፣ እድናለሁ ማለት ክርስቶስ ተነስቷል፣ እየተነሳ ነው፣ ይነሳል ማለት ነው። አይ ክርስቶስማ አንዴ ብቻ ነው የተነሳው ከተባለ እንግዲያውስ ደህንነት አንዴ ብቻ ነዋ እንጂ ሶስቴ ደህንነት የለም ማለት ነው። እዚህ ጋር ምንድን ነው? እዚህ ደህንነት ሶስት ጊዜ ደህንነት የለም፣ አንድ ጊዜ ነው። ክርስቶስ አንዴ ነው የተነሳው። ድኛለሁ፣ እየዳንኩ ነው፣ እድናለሁ የሚባል ነገር የለም። ክርስቶስ ተነስቷል፣ እየተነሳ ነው፣ ይነሳል የሚባል ነገር ሁሉ እንደሌለ ማለት ነው። አንዴ ነው የተነሳው፣ ደህንነትም አንዴ ነው። ታዲያ ሰዎች ለምንድን ነው እነዚህ ጥቅሶች ለምንድን ነው ግራ የሚገቧቸው? እንደነዚህ አይነት ቃላቶች ለምን ይጠቀማሉ ካላችሁኝ፣ እንደነዚህ አይነት ቃላቶች መጽሐፍ ቅዱስ ላይ ያገኛሉ። ችግራቸው ግን እነዚህ ቃላቶች ደህንነት፣ ድነናል፣ ድናችኋል፣ እየዳንን ነው፣ እንድናለን የሚሉ ቃላቶች በአውዷቸው አይፈቷቸውም። Okay፣ ሁሉንም ደህንነት ከዘላለም ሕይወት ጋር ያገናኙታል። ደህንነት ከዘላለም ሕይወት ጋር ሁሉም መጽሐፍ ቅዱስ ላይ ያለው ደህንነት የተባለው ቃል ሁሉ ከዘላለም ሕይወት ጋር የሚገናኝ ቃል አይደለም። ስለዚህ ለመዳኔ ሲል ለምንድን ነው መዳኔ ስለ መዳኔ ሲል ጳውሎስ አይደለም እንዴ ድኛለሁ የሚለን? እዚህ ጋር አሁን ጳውሎስ ለመዳኔ የሚልበት ቦታ አለ። ለመዳኔ ጳውሎስ አልዳነም እንዴ? ስለዚህ ጥያቄ ስትጠይቅ ወደ ጥናት ትገባለህ። ጥናት ውስጥ ስትገባ ደግሞ አውድ የሚባል ነገር ታነቡና ከዛ በኋላ ያ ቃል በአውዱ መሰረት ነው የሚፈታው ማለት ነው። አሁን ሁሉም በአውዱ ካልተፈታ በጣም ችግር ውስጥ እንገባለን ማለት ነው። አሁን እንግዲህ አንደኛው መዳን እዚህ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ እንደዚህ ይላል። የተታለለ አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች። ነገር ግን በእምነትና በፍቅር በቅድስናም ራሳቸውን እየገዙ ቢኖሩ በመውለድ ትድናለች። What? በመውለድ ትድናለች። ተመልከት እንግዲህ አሁን እንግሊዘኛው ላይ ራሱ ይህንን ቃል ሄደህ ብታየው salvation ነው የሚለው። እንግዲህ አሁን ይህን ትድናለች ወይም salvation የሚለውን ቃል ወስደኸው ደህንነት የሚገኘው ልጅ በመውለድ ነው እንዴ? አውዱ አሁን ስለምንድን ነው የሚለው? በመውለድ ትድናለች። ስለዚህ ይህንንም ወስደህ የወለድን እንድናለን። እንግዲህ ልጆች መደርደር ነው። አይ መጽሐፍ ቅዱስ እንደዚህ አይነበብም please። ስለዚህ የዘላለሙን ሞት የዳንበት ደህንነት በክርስቶስ ሞት ነው። ክርስቶስ ሞቷል፣ ታምናላችሁ? 100%። እንግዲያውስ ኃጢአታችሁ የእናንተ የዘላለሙ ሞት ተከፍሏል ማለት ነው። ክርስቶስ ተነስቷል፣ 100% ታምናላችሁ? እንግዲያውስ ድናችኋል። በዚህ አይነት እምነት ውስጥ ያሉ አሁን ሌሎች እምነት ቤት ውስጥ ያሉትን እናያለን እንጂ even አሁን በፕሮቴስታንት አስተማሪዎችም በአንዳንድ ቦታዎች ላይም እንደዚህ አይበሉት እንጂ already እንደዚህ ወደ ማለት ደረጃ ላይ እየደረሱ ነው። Okay፣ ድነናል፣ እንድናለን፣ እየዳንን ነው። Because አስተምሮ አሁን ወደዛ እየሄደ ነው። እሱማ በጸጋ ነው የዳነው ይሉና ትንሽ ለኮፍ ያደርጓታል ጸጋ የምትባለዋን። ከዛ በኋላ ግን ይሏል። እነዚህ ሌሎቹም የሚያወሩት ነው የሚያወሩት፣ by the way ምንም ልዩነት የለውም። ከዛ በኋላ ግን ተጠንቅቆ ምን ብሎ ምን ብሎ ይሉሃል። ከዛ በኋላ ታምኖ ተጠንቅቆ ጨክኖ ከዛ በኋላ ነው እንግዲህ ከዛ የምትፈጽመው። እግዚአብሔር ሕይወታችንን በክርስቶስ ኢየሱስ ሰውሮታል ይላል። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ ገና ነው እናንተ ራሳችሁ ከእሱ ጋር አብራችሁ የምትገለጡት ይላል እና እግዚአብሔር ሞኝ አይደለም። የዘላለም ሕይወትን የሚያክል ነገር በእኛ እጃችን ላይ አልሰጠንም ማለት ነው። ታዲያ ክርስቲያን ከዳነ በኋላ በግብረ ገብ መኖር የለበትም ወይ ስንል እንኳን የዳነ ክርስቲያንና ያልዳነም ሰው ማንኛውም ዓለማዊ እንኳን በግብረ ገብ እንዲኖር ዓለም እንኳን ታስተምራለች ማለት ነው። እና ይሄኛው ከዘላለም ሕይወት ጋር ግን እያገናኛችሁ የምትሰብኩና የተሰበካችሁ ሰዎች ይሄ በጣም ልክ አይደለም ማለት ነው። እንኖራለን፣ አዎ፣ በቅድስና እንኖራለን። አዎ፣ እዚህ ጋር እኮ እንደዚህ ይላል ቃሉ፣ እንደዚህ ይላል። ኤፌሶን ምዕራፍ 2 ቁጥር 8 ላይ እንደዚህ ይላል፣ ጸጋው በእምነት አድኗችኋልና ይህም ይኸውላችሁ ስለ መዳን መጀመሪያ ያረጋግጥልና ከዛ በኋላ ግብረ ገቡ ይመጣል እኮ። አሁን እኮ ችግሩ ምንድን ነው? ግብረ ገቡንና መዳናችንን አንድ ላይ እያደረጉብን የተቸገር ነው። ሰባኪዎቻችንም ያልገባቸው እሱ ነው። ሃይማኖት ቤቱም ያልገባው እሱ ነው። ደህንነትና ግብረ ገብ አይገናኙም አብረው። እዚህ ጋራም ኤፌሶን ላይ የመጨረሻው ጥቅሴ ነው፣ እንደዚህ ይላል እንግዲህ ጸጋው በእምነት አድኗችኋልና። በቃ ደህንነት በጸጋ እሱም በእምነት ማለት ነው። ጸጋው በእምነት አድኗችኋልና ይህም ይላል። እንግዲህ ምን ከዚህ በላይ እንዴት እናንብብ? ይህም የእግዚአብሔር ስጦታ፣ ቅድም የእግዚአብሔር ነው አላለም? አዎ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ከአንተ ከኔ ከአንቺ የሚሆን ነገር ምንም ነገር የለም። ማንም ደግሞ ለዚህ ነገር የበቃ አይደለም። ደህንነቱን በስራው ሊያገኝ የሚችል በዚህ ምድር ላይ ከሴት የተወለደ አንዳችም ሰው አይገኝም። እንኳ እንደው ስሩ እንኳን ብንባል ያው ስሩ የተባሉ ሰዎችም ስላላገኙት ማለት ነው። እና እሺ ከእናንተ አይደለም፣ ማንም እንዳይመካ። እንዴ ከዚህ በላይ እንዴት እንገር እንግዲህ boast እንዳታደርግ፣ ማንም እንዳይመካ። ቢሆን ኖሮማ እንመካ ነበረ። ግን ማንም እንዳይመካ ከስራ አይደለም። እንግዲህ ሁለት ጊዜ ከስራ አይደለም ከስራ አይደለም እያለን ከዛስ አሁን ወደ ግብረ ገቡ ይመጣል። በቃ ደህንነቱ የተፈጸመው በምንድን ነው? በእምነት ነው። አሁን ግብረ ገቡ ማውራት እንችላለን። ደህንነቴን ሳትነካብኝ የዘላለም ሕይወት ምንም ሳንሰራ አገኛን፣ ኃጢአት ስንሰራ lose እናደርጋለን። No, no, no። እዚህ ጋር በፍጹም የሚገናኙ ነገሮች አይደሉም። ጸጋ ማለት ነፃ ስጦታ ሲሆን ያ ነፃ ስጦታውን በእምነት ስትወስደው ደህንነት ማለት እሱ ነው።